የህወሀት ትግል ልክነት መስመሩን ስቷል ካሉ በኋላ ይህን የገመገሙበት አጋጣሚ ነበር ወይ? በእውነትስ ህዝቡን ማዕከል ያደረገ ነበር ወይ የሚያሰኝ ጥያቄ ስለሆነብኝ ነው ተመልሼ ይህንን መጠየቅ የፈለኩት።
አንድ ህዝቡን ማዕከል አላደረገም። እውነት ለመናገር ከሆነ ለምሳሌ ራያና እንደርታ ውስጥ በረት ነበር የሚቆጠረው በከብት ብዛት። እንደርታና ራያ ህዝብ ነጭ ጋቢ፣ ነጭ ኩታ ለብሶ ነጭ ወተት፣ ነጭ እምባሻ ይበላበት የነበረ ጊዜ ነው። አሁን ግን ጆንያ ለብሶ ነው የሚኖረው። ከብቶችህን ከአንድ ጥንድ በሬ በላይ ያለ ፊውዳል ነው እየተባለ ወልቃይት ውስጥ ተዘርፏል። እንደርታ ራያ ውስጥ በሙሉ ዘርፈውታል። እና እነዚህ የመሳፍንት ልጆች ናቸው። 99% አመራር ውስጥ የነበረው የመሳፍንት ልጆች ናቸው። እኔ በእርግጥ በእውነት የገመገምኩት ያ ሁሉ ግንዛቤን ቢኖረኝ ስልጣን ከያዙ በኋላ ያደረጉትን ነው። እኛ ግዕዝና ትግርኛ የሚናገሩ መሳፍንቶችን አጥፍተን እንግሊዝኛና ትግርኛ የሚናገሩ መሳፍንቶች ና አንድ ኮሎኔል እኮ አሁን አንድ ለምሳሌ እንደው ስሙን መጥራትም አልፈልግም፣ ተወልደ ነው ምናምን የሚባል ኮሎኔል ነው። ትግራይ ከተሞች ውስጥ በሙሉ ትልልቅ ፎቆች፣ ትልልቅ ሆቴሎች አሉት። ከአድዋ ከአክሱም ሄደው የእንደርታን መሬት፣ የራያን፣ የወልቃይትን መሬት ሲወሩ ነው የምታየው። ለምሳሌ በ1984 85 ከ500 ሺህ በላይ ከአድዋና ከአክሱም ወስደው ወልቃይት አስፍረዋል፣ ሁመራ አስፍረዋል። የወልቃይት የሁመራ የነበረውን ሀብታም በሙሉ ከ1971 ጀምሮ ዘርፈውታል።